እዚህ ቦታ ላይ የእግዚአብሔር መንፈስ እንዳለ የሚያምን ሰው አለ? እንደዚህ ልበላችሁ፣ የእግዚአብሔር መንፈስ ባለበት አርነት አለ። ብዙዎቻችሁ ዛሬ በእግዚአብሔር መንፈስ ተነክታችሁ ትሄዳላችሁ። ብዙዎቻችሁ ዛሬ በእግዚአብሔር መንፈስ ተነክታችሁ ነገራችሁ ተቀይሮ ትሄዳላችሁ። አጠገብ ያለውን ያዝ አድርግና እዚህ ቦታ ላይ በለው፣ የእግዚአብሔር መንፈስ በለው፣ ከመኖሩ የተነሳ በለው፣ በሕይወቴ ላይ በለው፣ አዲስን ነገር ታያለህ። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ቢኖር ይላል፣ ለሞተው ማንነታችሁ ሕይወትን ይሰጣል። ዛሬ እኔ እንጃ ለአንድ ሰው የሞተበት ነገር መንቀስቀስ ይጀምራል። የሞተበት ቅባት ይሁን ጸጋ ይሁን እኔ እንጃ፣ ዛሬ የትንሣኤው ኃይል እንደገና ያንቀሳቅሰዋል። እስቲ ከኔ ጋር የትንሣኤው ኃይል በሉ። ደግማችሁም የትንሣኤው ኃይል በሉ። እግዚአብሔር እንደዚህ ብሎኛል፣ በትንሣኤው ኃይል ልጆቼን እቀባለሁ። በትንሣኤው ኃይል የሞተባቸውን ነገር እንደገና አነሳሳለሁ። በትንሣኤው ኃይል የደረቀባቸውን ነገር፣ እነሱ ተስፋ ቆርጦ የዘጉትን ነገር እንደገና እከፍታለሁ። አጠገብ ያለውን ያዝ አድርግና የትንሣኤን ኃይል ታውቃለህ ወይ በለው። መንፈስ ቅዱስን ታውቃለህ ወይ በለው። ኢየሱስ ያድናል። ወዳጄ፣ በምድር ላይ ማንንም ብትጠሩ ማንም ሰው ያለ መንፈስ ቅዱስ እገዛ ዜሮ ነው። አጠገብ ያለውን ያዝ አድርግና ነቢይ ቢሆን በለው፣ ፓስተር ቢሆን በለው፣ ማንም ቢሆን በለው፣ ያለ መንፈስ ቅዱስ እገዛ በለው ዜሮ ነው በለው። ኢየሱስ ያድናል። ዛሬ መንፈስ ቅዱስ እኔ እንጃ በልዩነት የሆነ ሰውን ይቀባል። ወይኔ ወይኔ ዘላሜን በለኝ። መጽሐፍ ቅዱስ ሲናገር አንጾኪያ ባለች ቤተ ክርስቲያን ይላል ነቢያቶች፣ ፓስተሮች፣ አስተማሪዎች ነበሩ ይላል። አብሮ ተሰብስቦ ሲጸልዩ የእግዚአብሔር መንፈስ በኃይል መጣ ይላል። እንደመጣ በባርናባስ ላይና በጳውሎስ ላይ ወደቀ። ወይኔ ባለተረኛ ማን ነው? በሰው የተጠላ፣ በሰው የተናቀው፣ የእግዚአብሔር ጊዜ እየጠበቀ የቆየ ሰው ዛሬ በመንፈስ ቅዱስ ኃይል ይቀባል። በመንፈስ ቅዱስ ኃይል ይሸኛል። እስቲ ይሸኛለሁ በሉ። አብሮ ሲጸልዩ፣ አብሮ ሲጾሙ፣ አብሮ ተንበርክኮ እያሉ ካሉ ሰዎች መካከል ላይ የመንፈስ ቅዱስ እሳት ጳውሎስን አገኘ፣ በርናባስን አገኘ። እንዳገኘ እንደዚህ ያደረገ፣ ለጠራኋቸው ዓላማ ለዩልኝ። አጠገቤ ላይ ያለውን ያዝ አድርግና በመንፈስ ቅዱስ ተመርጠሃል በለው። የመንፈስ ቅዱስ ምርጫ አግኝተዋል በለው። ወዳጄ፣ ፓስተር ባይመርጥ ግድ አይበል፣ ሰው ባይመርጥ ግድ አይበል። በሰማይ ተመርጠሃል፣ በሰማይ ትሾማለህ፣ በሰማይ ትላካለህ። አጠገብ ያለውን ያዝ አድርግና በሰማይ ተመርጠሃል በለው። በሰማይ ተቀብተሃል በለው። በሰማይ ተሾመሃል በለው። በሰማይ ትላካለህ። ኢየሱስ ያድናል። ዛሬ ለብዙዎቻችሁ የድል ቀን ነው። እንደዚህ ልበል፣ ዛሬ ለብዙዎቻችሁ የሳቅ ቀን ነው። ምንድነው ከተባለ አንዳንድ ሰዎች ይስሐቅን ይወልዳሉ፣ ይስሐቅን ይጨብጣሉ፣ ይስሐቅን ይይዛሉ። ይስሐቅ ማለት የስሙ ትርጉም ሳቅ ማለት ነው። ስለዚህ የማይቋረጥ ሳቅ ቤት ገባ። የማይቋረጥ ሳቅ ቤትሽ ገባ። እስቲ ከኔ ጋር ገባ በሉ። ደግማችሁ ገባ በሉ። ያዘናችሁ ደስ ይበላችሁ፣ የተከዛችሁ ደስ ይበላችሁ፣ ከሰው ኋላ የቀራችሁ ደስ ይበላችሁ። በሰዎች ምክንያት ልባችሁ ተጎድቶ ኋላ የቀራችሁ፣ ወደ ጓዳ የገባችሁ ደስ ይበላችሁ። ዛሬ ሳቅ ቤት ይገባል። ካለበት ቦታ መውጣት ትጀምራለህ። እስቲ እጀምራለሁ በለው። አንተ ካሁን በኋላ ይሄ የኮሰሰ ፊት ይዘህ ከተማ ላይ አትራመድ። ሰምተኛል? ሰምተኛል? ይሄ የተኛ ፊት ይዘህ ከተማ ላይ አትራመድ። ካሁን በኋላ እንደዚህ ይሆናል። አንዳንድ ሰዎች በሳቅ ቅባት ትቀባላችሁ። ፊታችሁን ያየ ሁሉ ይስቃል። ግንባራችሁን ያየ ሁሉ ይስቃል። አይኖቻችሁን ያየ ሁሉ ይስቃል። ምንድን ነው ሲባል የማይቋረጥ ሳቅ ቤታችሁ ገባ። የማይለዋወጥ ሳቅ ቤታችሁ ገባ። By the way እኔ ይህንን ስል፣ ይህንን ሳወራ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር እንደዚህ ይላል።
ሕዝቅኤል ምዕራፍ 37ኛው ላይ ሕዝቅኤልን የእግዚአብሔርን መንፈስ ይላል በኃይል በሕዝቅኤል ላይ ወረደበት ይላል፣ ወደ ከፍታም አወጣው። ወይኔ ወይኔ! ሕዝቅኤል በእንደዚህ አይነት ቦታ እያለ ነው የእግዚአብሔር መንፈስ በኃይል እንዳገኘው ወደ ከፍታ አወጣው። እንደዚህ ልበል፣ ቁልቁል የማይወርድ ሳይሆን ወደ ላይ የሚተኩስ መንፈስ ያገኛል። እይታ ከዚህ ሰዓት ጀምሮ ቁልቁል ቁልቁል አይደለም። ሰምተኛል፣ ሰምተኛል። ሕያው እግዚአብሔር ምስክሬ ነው። ካሁን በኋላ የወረደ እይታ አታዩ። የእናንተ እይታ ከፍ ያለ ነው። እናንተም ከፍ ያላችሁ ነው። ወዳጄ ካሁን በኋላ ተንቤ ተንቤ ድሃ አትሆንም። ብዙዎችን ባለጠጋ አድርገህ ድሃ አትሆንም። ለብዙዎች መንገድ ሆነህ አንተ ወደኋላ አትቀርም። የሚመጣው ቅባት አንተንም ይወስዳል፣ ብዙዎቹንም ይወስዳል። እስቲ ከፍታ በሉ፣ ደግማችሁም ከፍታ አታት። ቆይ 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 ቆይ፣ እዚህ ጉባኤ መስፍን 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 የቱ ጋር ነው መስፍን? መስፍን አንተ ነህ? አንተ ነህ?
መስፍን።
የመጨረሻ ቀን ብለህ መጥተሃል።
አዎ።
እ ዛሬ እንደነ ጳውሎስ እንደነ ባርናባስ ላንተ የመሾም የመለየት ቀን ይሆንልሃል።
አሜን።
አጠገብ ያለውን ያዝ አድርግና ቃሉን ሰምተሃል ወይ በለው።
ቃሉን ሰምታል ወይ?
ትቀባለህ በለው።
ትቀባለህ፣ ትሾሚያለሽ፣ ትላኪያለሽ።
ትሾማለህ በለው። ትላካለህ። እግዚአብሔር ምስክሬ ነው። ከአሁን በኋላ ስትሄድ ማንም መንገድ ላይ አያስቆምም። ሰባብረህ መሄድ ትጀምራለህ። አፈራርሰህ መሄድ ትጀምራለህ። አደረማምሰህ መሄድ ትጀምራለህ።
ውዙ ማካት።
አንተ ጌታ ሆይ የኔን አገልግሎት ንገር እያልክ ነው።
አዎ።
ሰምተኛል?
አዎ አዎ።
ሰምተኛል?
አዎ።
የኔን አገልግሎት ንገር እያልክ ነው።
ልክ ነው።
የኔን አገልግሎት ንገር እያልክ ነው። ደግሞ አንተ ከማንም በላይ ነቢይ እስራኤልን በጣም ነው የምትወደው።
በጣም ነው የምወደው።
እ?
ጥያቄ አለብኝ። ለምን አይመጣም ወንዶ እያልኩ ነበር። እከራከራለሁ ሐዋሳ church ሲሄድ።
ሐዋሳ የት ትከራከራለህ?
አዎ።
ከዛ ባለፈ ቆይ ብዙውን ጊዜ በህልም አይተሃል።
አዎ አያለሁ።
በህልም አይተሃል።
አዎ።
አንተ በህልም ከጉባኤ ፊት አስነስቶ ሲቀባክ አይተሃል።
ልክ ነው።
ወደ አራተኛ ወር ሄጄ ቅዳሜ ማታ ይህንን ህልም የእግዚአብሔር መንፈስ ያሳየኛል።
ልክ ነው።
ለምንድን ነው የሚያሳየኝ ካልክ እናንተ family ውስጥ ከባድ curse አለ፣ ከባድ መንፈስ አለ።
ልክ አዎ።
ይሄ መንፈስ የሚወለዱ ልጆች የሚያድጉትን ልጆች ሁሉ እያጨነገፈ እየመታ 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 ሄዷል።
አዎ።
ስለዚህ እግዚአብሔር ቀባና ቤተሰቦቼ ላይ ያለውን መርገም ልበቀል፣ ከዛ ያለፈ ግለጠኝ እያልክ ነው።
አዎ መገለጥ ይፈልጋለሁ እያልኩ ነበር።
አንተ ባይዘ ብዙ ነገር ጀምረህ ታቆማለህ።
ሁሉ ነገር ይጀምራለሁ፣ መንገድ ላይ ይቆማል።
መንገድ ላይ ይቆማል።
አዎ።
ማን አታራ ካላ ቬኒያና ማሱፓራ የእግዚአብሔር መንፈስ አሳየኝ። የእግዚአብሔር መንፈስ አሳየኝ። ሹፍርና ትሰራለህ?
መንጃ ፍቃድ አውጥቻለሁ፣ ስራ አልያዝኩም።
ቆይ እሺ፣ መንጃ ፍቃድ መቼ ነው ያወጣው?
መስከረም 4 ላይ ነው እጄ ላይ የገባ።
እ?
መስከረም 4 2011 ላይ።
መስከረም 4።
4። አዎ።
ናካታራ አንተ መንጃ ፍቃድ ለመውሰድ መስከረም 4 ስትሄድ በእግዚአብሔር መንፈስ እኔ መስከረም 4 ላይ ገባሁት።
አሜን።
እስቲ ገባ በሉ። ገብቼ ያንተ መንጃ ፍቃድ ሲጀምር 01 ነው 04። እስቲ አውጣ አውጣ። ናካሳኪያና ራዳባ ሱፕራያ ሎቶራባያና ጅማሬው ስንት ነው?
እውነት ነው። 01 ይላል።
01።
አዎ።
01 48 48 48 82።
48። እሺ። እሺ። 82።
Jesus።
እልልታ ጩኸት ለጌታ እስኪ ጩኸት እልልታ። እኔማ ሳሰላስለው እኔማ እዚህ የመድረሴ እኔማ ባንተ ብርታት እንጂ እኔማ አይደለም በራሴ። እኔማ ሳሰላስለው እኔማ እዚህ የመድረሴ እኔማ ባንተ ብርታት እንጂ እኔማ አይደለም በራሴ። ክበር ጌትዬ፣ ክበር አባባ፣ ጠላት ዛሬ ግራ ይጋባ፣ አረካ ያለ ይህ ማንነቴ አንተ ሳመልክ ሞላ
ያድናል። ኢየሱስ ያድናል።
አሜን።
01 48 82።
ልክ ነው።
ይህንን መስከረም 4 ላይ ሄደ አመጣ። ካመጣ በኋላ ይሄ መንጃ ፈቃድ በእጅ ላይ ምንም አይሰራም፣ ምንም አይሰራም።
ምንም አልሰራም። አዎ።
ተስፋ ይሰጣሉ፣ ይተዋሉ።
አዎ።
ተስፋ ይሰጣሉ፣ ይተዋሉ።
አዎ።
ተስፋ ይሰጣሉ፣ ይተዋሉ።
ልክ ነው።
ከዛ ባለፈ ደግሞ ብዙ ስለ ቤተሰቦች ደግሞ በጣም ነው የምትጨነቀው።
አዎ።
ቤተሰቦች ያንተን እጅ ነው የሚያዩት።
ልክ ነው።
እ?
አዎ።
ቤተሰብ family mother ማንም ቢሆኑ ያንተን እጅ ነው የሚያዩት።
ልክ ነው።
ላቅ ላቀ ላቀ ሀንቆ።
ለጣ ሀናቆ።
ለጣ ሀናቆ።
ሀናቆ።
ምንድን ነው?
አባቴ ነው።
አባቴ ነው።
አዎ።
ለጌታ ጩኸታችሁን አሰሙ እንጂ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ጉድጓድ ውስጥ ገባ አለከ ያለው ማንነቴ አንተን ሳመልክ ሞላ ጉድለቴ።
አሜን አትሉማ?
አሜን አሜን አሜን።
ይችላል።
አሜን።
ና አባቱ ማነው? ለቃ ነው። አያቴ አናቆ ነው።
ሀናቆ ነው።
ከአናቆ ቤት ያለው መርገም ይሰበር።
አሜን። ይሰበር።
ይኸውልህ ዛሬ የእሱ ጉዳይ አልቋል።
አሜን።
ካንተ ያለፈ ወደ እናንተ እንሂድ፣ እነሱ ጋር ቤት እንሂድ።
እሺ አባቴ።
ሄጄ አማረች።
ቆንጅት።
እህቴ ናት።
አማረች።
አማረች አዳነች ናት።
አይደለችም። አዳነችማ እህትህ ናት።
አዎ እህቴ ናት። ቆንጂትም እህቴ ናት።
ቆንጂትም እህትህ ናት።
አዎ።
ማቻቱ ካላሮጄ።
አባቴ አንተ ይህንን ስትል ላጃና አለሚቱ።
እህቴ ናት።
አለሚቱ።
እህቴ።
አለሚቱ።
እህቴ።
አለሚቱን ጠርቼ ሳልጨርስ እናንተ ቤት ገብቼ የሚታመም ሰው ነው ማየው።
ልክ ነው።
የሚታመም ሰው ነው ማየው።
ልክ ነው።
አልማዝ።
ይህ እናቴ ናት።
አልማዝ። የት ነው ያለችው?
እናቴ ናት። እዚህ ናት።
እዚህ ናት።
አዎ።
ያማታል፣ ትሰቃያለች።
በጣም ነው አዎ።
ከዚህ ሰዓት ጀምሮ ሰበርኩት።
አሜን።
ወይኔ እሺ፣ ይሄንን ስል አንተ በጣም የምትጨነቀው ሌላ ነገር ደግሞ በዚህ ማካራ ባጃላ ባያሱ ማጃና ማይ እዚህ አካባቢ ላይ የሚታመም ሰው አለ። አይሬ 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 አንተ ነህ አይሬ አየር ቻካራ ካላ
ማነው ስምህ?
አየር።
ያሟል። ና እዚህ ጋር ውጣ፣ እዚህ ጋር ይኸውልህ የእግዚአብሔር ሰው የእሱን ጨርስና እንዲህ በለው።
ማካጃራ።
እሺ ለአንተ በል።
ላንተ።
ትላንትና ስራ ፈልገህ ፈልገህ አጥተሃል።
ትላንትና ስራ ፈልገ ፈልገ አጥተሃል።
አሁን በቅርብ ጊዜ ውስጥ ስልክ ይደወላል፣
አሁን በቅርብ ጊዜ ውስጥ ስልክ ይደወላል።
አሜን አሜን።
ስልክ ይደወላል።
አሜን።
መልካም ዜና አሰማለሁ።
አሜን።
አባቴ ቁጥሩን ይሰጠኛል። 72 ብሎ ይጀምራል።
72 ብሎ ጀምሮ መጨረሻው 07 ነው።
የኔ ስልክ ነው የራሴ።
ያ ያ ያ ያ ያ።
ለጌታ በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ላይ ስራን የሠራው ልቤ ቅልጥ አለ በፍቅር ቅዱሳን ሰላም ነው የሞላው ብትገቡ በረቤ ከምድር በታች ከዚያም በላይ እኔ አላየሁም እሱን መሳይ፣ እኔ አላየሁም እሱን መሳይ። አብ ያከበረው ጌታ እሱን ብቻ ለውበቱማ የለውም አቻ።
ዛሬ የመጨረሻ ትቀባለህ።
አሜን።
የመጨረሻ ትቀባለህ።
አሜን።
ምን አይነት ነቢይ ተነሳ ብሎ ሀገር ምድር እስከሚናወጥ ድረስ፣ ሀገር ምድር እስከሚናወጥ ድረስ እግዚአብሔር በልዩነት በትንቢት መንፈስ ይቀባሉ አለኝ።
አሜን።
ከዚህ ሰዓት ጀምሮ አንተ ተቀብተሃል።
አሜን።
በአንተ እጅ ደግሞ ብዙ ታምራት፣ ብዙ ታምራት፣ ብዙ ታምራት።
አሜን። አሜን። አሜን።
ዳጋላዳ ባሺና ባይ ባይዞ ለአንተ ይሄንን ስል አንተ አሁን ሰው ትመስላለህ። ወደ እሱ ጋር አንተ አሁን ቆመ ሰው ትመስላለህ። ጤነኛ ሰው ነው የምትመስለው። ሰዎች ጤነኛ ይለዋል። አንተን ግን የማያም ነገር የለም። ብዙ ነገር ያማል። ጨጓራ ስል ኩላሊት፣ ኩላሊት ስል ጀርባ፣ ጀርባ ስል እግር፣ እግር ስል ሆድ፣ ሆድ ሲል ጎሮሮ፣ ጎሮሮ ሲል አይን።
ሁሉ። አዎ።
በእነዚህ በሽታ የተከበብክ ሰው ነህ። የተከበብክ ሰው ነህ። እኔ ምንድነው ማየው? በጥልቁ በመናፍስት መንደር ላይ ላንተ የ17 ቀን ገደብ መናፍስት ሰጥቶ ነው ማየው፣ ሊገል ሊያጠፋ። ይሄ ላንተ ምልክት እንዲሆን ዘንድ ተኝተህ በህልም ክፉ ነገር ነው የምታየው።
አዎ።
ክፉ ነገር ነው የምታየው።
አዎ።
ይሄ ሁሉ በሽታ የመጣበት ምክንያት ምንድነው ብዬ የእግዚአብሔርን መንፈስ ጠየቅኩት። ስጠይቅ family አሕዛብ ነው፣ በጌታ አይደሉም፣ አሕዛቦች ናቸው አለኝ።
በጌታ አይደሉም። አይደሉም።
ቆይ ይኸውልህ እንዲህ አድርግ እስቲ እጅ እንዲህ አድርግና ዛሬ ማታ በል።
ዛሬ ማታ
የአብዱል ቃድር ቤት መርገም ይሰበራል።
አብዱልቃድር ቤት መርገም ይሰበር ይሰበር።
እህ
አባቴ አንተ አብዱ ቃድር ስትል በሱ ላይ ዋና ዋና ያሰራው ነው። ዋና ያሰራው አንድ ሙስሊም ነው ማየው። ይሄ ሙስሊም ከ8 ዓመት በፊት ነው። አንተም by the way ከዚህ በፊት ዓለም ውስጥ ነበርክ። አንተ ያላየው life የለም።
አዎ።
እ?
አዎ።
ብዙ life አይታል፣ ጠጥታ አይታል፣ ቅማ አይታል።
አዎ አይቻልም። አዎ። አዎ።
አንተ ያላደረግከው ነገር የለም።
የለም።
በዛ ሰዓት ያስደገመው ድግምት ነው ማየው። አሁንም እናንተ ቤት ገብቼ አብርሃም
አብርሃ አባቴ ነው።
እህ አብርሃም አብርሃ አባቴ ነው።
አባቴ ነው። አብርሃ አባቴ ነው። አብርሃ።
ከአብርሃ ቀጥሎ ደግሞ ወልደ ገብርኤል።
ገብርኤል።
ጩኸት እልልታችሁ ለጌታ እስኪ። ሰይ ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ይጋባ፣ አሬታ ያለው ይህ ማንነቴ አንተን ሳመልክ ሞላ ጉድለቴ።
ቅድም አባቴ ሲናገር አብዱ ከድር ያለው by the way አባቴ አንተ ይሄንን ያልክበት ምክንያት ምንድን ነው? ያ ሰውየው ከ8 ዓመት በፊት ያስደገመው ነው። ዋናው ድግምት ደግሞ ከዛ ከአያት አሁን ከጠራው ከሁለተኛ አያት የመጣ መርገም ነው። ይሄ መርገም ደግሞ already እናንተ ቤት ብዙዎችን በበሽታ መጥቷል።
መጥተዋል። አዎ።
እ?
አዎ።
ብዙዎችን በበሽታ መጥቷል። ብዙዎች ይገሏል።
እናቴም በቅርብ 3 ወሯ ሞታለች።
እህ?
እናቴም ሞታለች 3 ወሯ።
ከ3 ወር በፊት እናት ሞታለች።
አዎ።
እቺ እናት ሞታ ደግሞ ተኝተ በተደጋጋሚ እናትን ታያለህ።
አዎ።
እናትን ታያለህ። ከእናት ጋር ታወራለህ። ከመቃብር የሚለቀቅ መንፈስ ነው። ሰብሬዋለሁ።
አሜን።
ፈርሷል፣ ፈርሷል፣ ፈርሷል።
አሜን። አሜን። አሜን።
ሌላው ደግሞ ራካሳ ኪያና ሱፕሬቬኒያ እግዚአብሔር እንደዚህ አለኝ፣ ካንተ ቤት ነቢይ አስነሳለሁ አለኝ።
አሜን።
ካንተ ቤት ነቢይ አስነሳለሁ አለኝ። ምን አይነት ነቢይ ነው ስል በመንፈሴ አንተ ቤት ገብቼ ኮከብ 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 ልጄ ናት።
ኮከብ ልጄ ነች።
ጩኸት እልልታ ለጌታ እስኪ። ጩኸታችሁን አሰሙ ለጌታ። ጌታ የገባው ሰው ቃሉን የተረዳ፣ ጌታ የገባው ሰው ቃሉን የተረዳ፣ በባዶ ስመለስ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ። ለነባኦል ሰው የሚሰግደው ፊቱን የሚቧጭር የሚጫፍረው በእሳት የሚመልስ እኔማ መልከው የአብርሃም አምላክ ወዴት ሄዶ ነው? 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 ወዴት ሄዶ ነው?
ኮከብ ልጅ ናት፣ ልጅ ናት።
ልጄ ናት።
አሁን የት ናት ያለችው?
አዲስ አበባ።
አዲስ አበባ ናት። አዲስ አበባ ናት። እግዚአብሔር የእሷን ህይወት አስተካክላለሁ አለኝ።
አሜን።
ህይወቷን አስተካክላለሁ አለኝ።
አሜን።
By the way ይሄ መንፈስ ደግሞ በልጆች ላይ ወደ ልጆች ሲተላለፍ ነው ማየው። By the way ዛሬ የሚመታው መንፈስ የ42 ዓመት መንፈስ ነው የሚሰበረው።
ትክክል ነው።
በልጆ 42 ዓመት 42 ዓመት 42 ዓመት እናንተ ቤት ለ42 ዓመት ሙሉ ከእናንተ ጋር እኩል ያደገ ነው።
አዎ። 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 ትክክል ነው።
እኩል እየበላ የቆየ፣ እኩል እየጠጣ የቆየ ዛሬ እግዚአብሔር ከእናንተ ቤት ያወጣዋል።
አሜን።
እስቲ ይወጣል በለው፣ ደግመም ይወጣል በለው። ጌታ ሰብሬያለሁ አለ። ሌላ ደግሞ የሚገርም ነገር አዜብ
ልጄ ናት።
አዜብ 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 ባለቤት የት ናት?
አዎ። ልጄ ናት። አዎ። አዲስ አበባ ናት።
ትፈወስ እ?
ትፈወስ። አዎ። ትፈወስ።
ትፈወስ።
አዎ።
የእግዚአብሔር እጅ ያግኛት።
ያግኛት። አዎ።
እግዚአብሔር እንደዚህ አለኝ። እግዚአብሔር እንደዚህ አለኝ። ከዚህ ተነሳውና አዲስ አበባ ገባው። አዲስ አበባ ገብቼ አንድ ቀላ ያለች ሴትን ነው ማየው።
ልክ ነህ።
ቀላ ያለች ሴትን ነው ማየው። ስታወቃት አብሪ አብሪል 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 ስሟ ነው።
አብረህት አብረህት አዎ።
እሷንም በጣም ነው የሚያማት።
አዎ። በጣም።
እሷንም በጣም ነው የሚያማት።
አዎ።
አያራምዳትም፣ አያራምዳትም።
አያራምዳትም።
ትንሽ እንደተራመደች ድግም ነው የሚያደርጋት።
ትክክል ነው።
አቅሟ ጉልበቷን ነው የምታጣው።
ትክክል ነው።
ከዚህ ሰዓት ጀምሮ ወደ እናንተ ቤት መላእክትን ሰደድኩት።
አሜን።
የላኩት መላእክት ወደ እናንተ ቤት ሄዷል።
አሜን።
ሄዶ እንደገና እንደገና የበሽታ ልብስ አውልቆ አዲስ ልብስ ሲገጥም ነው ማየው። አዲስ ልብስ ሲያለብሱ ነው ማየው። አዲስ ልብስ ሲያለብሱ ነው ማየው።